በአዲስ አበባ እየተሰሩ ያሉ የልማት ፕሮጀክቶች ለከተማዋ በሚመጥንና ውበትን በተላበሰ መልኩ መሰራታቸውን የትሬድማርክ አፍሪካ ልዑካን ገለጹ። ከውጭ የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ድጋፍ ለማግኘት ወደ ጀርመን አቅንተዋል። እንደምላችኋል ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። ወደ ቀዳሚው ዜና አመራለሁ። ለአረንጓዴ አሻራ መርሃ ግብር ከ60 ሚሊዮን በላይ ችግኞች ለተከላ መዘጋጀታቸውን የምዕራብ ጎጃም ዞን ግብርና መምሪያ ገለጸ። ከዚህ ውስጥም 1.2 ሚሊዮን በላይ የሚሆነው የቡናና የአትክልት ፍራፍሬ ችግኝ መሆኑ ተጠቁሟል። ይሄ ነው ዋጋቸው።
በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ አራራ ችግኝ ጣቢያ ወጣቶች የተለያዩ ችግኞችን በማልማት ለሕብረተሰቡ ያቀርባሉ። በዚሁ ችግኝ ጣቢያ የተለያዩ ችግኞችን እያለማ የሚገኘው ወጣት ዳንኤል ሙሉጌታ በዚህ የክረምት ወቅትም ለተከላ የሚውሉ ችግኞችን በማዘጋጀት ለአርሶ አደሮች ለማሰራጨት ዝግጅት ማድረጉን ይናገራል።
የተሻለ ዝርያዎችን ለአርሶ አደር በየዓመቱ እንሰጣለን። አሁን ብዙ ጊዜ እዚህ ላይ የምንሰራቸው ቡናን የተሻለ ዝርያ እስከ አራት አይነት ዝርያ አሉን። አቮካዶ እንደዚሁ እስከ አምስት አይነት ዝርያ አሉን። እነሱን በሁለት አይነት እያደረግን hybriding የሚዘዳቅል አድርገን አርሶ አደሩ የሚሻለውን ዝርያ ለገም ለኤክስፖርት ገበያ የሚሆን፣ ለእነሱ ለ nutrition የሚመቻቸውን እያደረግን እንሰጣቸዋለን ለአርሶ አደሩ ማለት ነው። በተመጣጣኝ ዋጋ፣ ያውም ከግለሰብ እኛ ከትበን እዚህ ድረስ እስክናደርሰው ድረስ በጣም ከፍተኛ ጉልበት ነው የሚጠይቀው። ግን እኛ አርሶ አደር በሚል በተመጣጣኝ ዋጋ አርሶ አደሮች እዚህ ድረስ መጥተው ወስደው የሚጠቀሙበትን አግባብ ነው የምናመቻችላቸው።
በተመሳሳይ ሌሎች በጣቢያው ችግኝ በማልማት የሚገኙት የአካባቢው ነዋሪዎችም የተለያዩ ችግኞችን በማልማትና በማሰራጨት አርሶ አደሩን ተጠቃሚ ከማድረጋቸው ባሻገር ራሳቸውን ለማስተዳደር የሚችሉበት ገቢ እያገኙ ስለመሆኑም ያነሳሉ።
ያው እየሰራን ነው። በጣም አሪፍ ነው። መሰረተ ግንዱ ኖካሉ አቮካዶ ማንጎ ማለት ነው ብቻውን ትርጉም ስለሌለው ያው ከሌላ ቦታ ከተባው የተከተበውን አምጥተን ስለምንቀጥልበት ማለት ነው የተከተበው ለውጥ አለው። ይሄኛው ግን ዋጋውም ራሱ አነስተኛ ስለሆነ የተከተበው ያው 10 ብር ነው። ያልተከተበው ደግሞ 5 ብር ስለሆነ የተሻለ ዋጋ ያለው የተከተበው ነው።
በጥሩ ስራ ነው የምንሰራው። ስራው ቆንጆ ነው። ልጅ አሳድግበታለሁ፣ ልጅ አስተምሬበታለሁ። እንቅስቃሴ በጣም ጥሩ ነው።
የምዕራብ ጎጃም ዞን ግብርና መምሪያ ኃላፊ አቶ ተስፋዬ አስማረ በዞኑ በዚህ ዓመት የአረንጓዴ አሻራ መርሃ ግብር ከ59 ሚሊዮን በላይ የደን ችግኞችንና 1.2 ሚሊዮን የቡና አትክልትና ፍራፍሬ ችግኞችን በተለያዩ ችግኝ ጣቢያዎች በማዘጋጀት ለአርሶ አደሩ ለማሰራጨት የቅድመ ዝግጅት ስራዎች መጠናቀቃቸውን ገልጸዋል።
4998 ሄክታር የሚሆን የተከላ ቦታ ለይተናል። ለዚህም ለተከላ የሚደርስ ችግኝ እስካሁን ድረስ በቆጠራ የተገኘው ወደ 59 ሚሊዮን ችግኝ ተፈልቶ ለቆጠራ ተዘጋጅቷል። እስካሁን ባለው ሁኔታም ወደ 23 ሚሊዮን የተከላ ጉድጓድ ዝግጅት ላይ ነው የምንገኘው። ከዚህ በኋላ የሚገኘው የሚሄደው እንግዲህ የማጠናቀቂያ almost ችግኙ ተፈልቷል። ለተከላ የሚሆኑም ችግኞችን የመለየት ስራ ተሰርቷል። የተከላ ቦታም ተዘጋጅቷል። ጉድጓዱም እየተቆፈረ ነው ያለው። በምናስቀምጠው ዞናዊ መርሃ ግብር መሰረት እንግዲህ ችግኞችን ወደ ተከላ ቦታ የማጓጓዝ እና የመትከል ስራ ነው የእርጥበቱን ሁኔታ መሰረት አድርገን የምንሰራው ስራ ማለት ነው።
የዞኑን የዓመቱን የአረንጓዴ አሻራ መርሃ ግብር እቅድ ለማሳካት ሁሉም አካል ከወዲሁ እንዲረባረብም ጥሪ አቅርበዋል።
መንግስት ችግኝ ጣቢያዎች በሞዴል ችግኝ ጣቢያዎች የምናፈላቸው ችግኞች አሉ፣ በበቂ ሁኔታ ተዘጋጅተዋል። በወጣቶችም የሚፈሉ ችግኞች አሉ። በተቋማት በማህበራት የሚፈሉ ችግኞች አሉ። እነዚህን ችግኞች መሰረት በማድረግ ያንን የተከላ ቦታውን መሰረት አድርጎ መትከል አለበት ነው የምንለው። ይህን ለማድረግ ደግሞ አሁንም እንዳያችሁት በጃቢ ጠህናን ችግኝ ጣቢያ የማጓጓዝ ስራውን እየተሰራ ነው። አርሶ አደራችን ወደ ስራ ተገብቷል ማለት ነው እና ከዚህ በኋላ የዋጋ ተመን ወጥቶላቸዋል። የማጓጓዝ ስራ እየተሰራ ነው። የተከላ ቦታም ተዘጋጅቷል። የጉድጓድም ቆፈራ ሂደት ላይ ነው ያለ ነው። ይህንን ሁሉ እያደረግን ስለሆነ አርሶ አደራችን ልክ እንደተለመደው ሁሉ የቡና የፍራፍሬንን ማሳውን መሰረት በማድረግ እና የተከላ ስትራቴጂዎች መሰረት በማድረግ መትከል ወደ ተከላ ስራ መግባት መቻል አለበት።
ዘገባው የምዕራብ ጎጃም ዞን ኮሚኒኬሽን ነው።
በአዲስ አበባ እየተሰሩ ያሉት የልማት ፕሮጀክቶች ለከተማዋ በሚመጥንና ውበትን በተላበሰ መልኩ መሰራታቸውን የትሬድማርክ አፍሪካ ልዑካን ገለጹ። አባላቱ የኮሪደር ልማት የተጠናቀቀበትን ፈጣን ሂደት ለሌሎች ሀገራት ትምህርት ሊሆን የሚችል ነውም ብለዋል። ሰለሞን ከበደ።
ትሬድማርክ አፍሪካ በ2010 የተቋቋመ ንግድን የሚደግፍ ድርጅት ሲሆን ዓላማውም በንግድ ልውውጥ የሀገራት ብልጽግናን ማሳደግ ነው። መቀመጫውን ኬንያ ናይሮቢ ያደረገው ድርጅቱ በ16 ሀገራት በቅንጅት እየሰራ ይገኛል። የዚህ ድርጅት አንዱ አባል ኢትዮጵያ ስትሆን ለድርጅቱ የማጠቃለያ ጉባኤ አዲስ አበባ የሚገኙትን የድርጅቱ አመራሮችና የሀገራት ተወካዮች በትራንስፖርትና ሎጂስቲክስ ሚኒስቴር አስተባባሪነት በአዲስ አበባ እየተሰሩ የሚገኙ የልማት ስራዎችን ተዟዙሮ ጎብኝተዋል። የጉብኝቱ ተሳታፊዎች ለኢቲቪ እንደገለጹት በአዲስ አበባ እየተከናወኑ ያሉ የልማት ስራዎች ለከተማዋ ውበትን ያላበሱ ናቸው ብለዋል።
I've come to Addis a few times over the last couple of decades, and the transformation is amazing. This is such a beautiful set of works, and I think Addis now is one of the most impressive capitals across the continent that I have visited.
ባለፉት 2 አስርተ ዓመታት ለተወሰኑ ጊዜያት ወደ አዲስ አበባ መጥቻለሁ። ከቅርብ ጊዜ ወዲህ ግን እያየን ያለነው ለውጥ አስደናቂ ነው። እኔ እንደማስበው አዲስ አበባ አሁን ላይ በአፍሪካ ተዟዙሬ ካየኋቸው መዲናዎች አስደናቂና ውቧ ናት ማለት እችላለሁ።
And in particular, we have been visiting the museum to see the history of Ethiopia, which I do not know well enough. And I would like
I'm shocked. I was here 6 months ago. I come here frequently, and coming back this time and seeing the change, it is amazing.
በጣም ተደንቄያለሁ። ከ6 ወራት በፊት እዚህ ነበርኩ። አሁን መጥቼ እንዲህ አይነት ለውጥ መመልከቴ አስደምሞኛል።
The speed at which the reform is happening, it is simply amazing. And for the people of Ethiopia, this is a beautiful testament of what a beautiful vision can do.
ፕሮጀክቱ የተከናወነበት ፍጥነት የማይታመን ነው። ይህ ፕሮጀክት ለኢትዮጵያ ሕዝብ መልካምና ጥሩ አስተሳሰብ ምን አይነት ለውጥ ሊያመጣ እንደሚችል ማሳያ ይሆናል ብዬ አምናለሁ።
በተለይም የኮሪደር ልማት ስራው በፍጥነትና በጥራት የተከናወነ በመሆኑ ሌሎች የአፍሪካ ሀገራት ሊማሩበት እንደሚችሉም ነው ያነሱት።
I know what it means to have projects delaying. There is always going to be a problem, a risk, a failure.
የፕሮጀክቶች መጓተት ምን እንደሚያስከትል ከስራ አኳያ እረዳዋለሁ። ነገር ግን እዚህ ኢትዮጵያ ያደረገችውን በመመልከቴ ወደ ሀገሬ ተመልሼ ጠንክሬ መስራት እንዳለብኝም ተምሬያለሁ።
Contractor is late. But seeing what you have done here in Ethiopia, it gives me cause to go back and work more.
በ90 ቀናት ውስጥ ብዙ ሊሰራ እንደሚችል አሳይታችሁናል።
We are starting a new border at Post.
This is now a city and a part of the city that people will want to come and visit.
አሁን ላይ ሰዎች መጥተው ሊጎበኟቸው ከሚገቡ ከተሞች አንዷ አዲስ አበባ ናት።
We have seen that it has been done so amazingly quickly as well, that in only 90 days these roads have been transformed, and that they've been beautified, the trees have been planted.
በጣም ለአይን በሚማርክ ሁኔታ በድንቅ ፍጥነት የተከናወነ የከተማ ልማት ነው። በ90 ቀናት መንገዶች ሰፍተዋል፣ የውበት ስራ ተሰርቷል፣ ዛፎች ተተክለዋል።
So I think it is clear that the government is doing something very impressive, and that this is now a place that can be a hub for people to come.
ይህ መንግስት በትኩረት እየሰራ መሆኑን የሚያሳይ ነው። አሁን ላይ አዲስ አበባ ከቀድሞ የበለጠ ለኮንፈረንስና ለጉብኝት ማዕከል የምትሆን ይመስለኛል።
በከተማዋ በተሰሩት የውበት ስራዎች የቱሪስት ተደራሽ ለመሆን አቅም አላትም ነው ያሉት።
People have been going to Dubai, to Europe.
ሰዎች ለጉብኝትና ለመዝናናት ወደ ዱባይና አውሮፓ ይሄዳሉ።
There is no need to do that. Addis Ababa offers so much.
አሁን ግን ይህን ማድረግ አይጠበቅባቸውም።
There is history, there is entertainment, there's food is amazing, the dancing, the culture, and now the city is beautiful.
አዲስ አበባ ብዙ መስህቦችን አቅርባለች። ድንቅ ሙዚየም ተገንብተዋል። መዝናኛዎች በየቦታው አሉ። ባህሉ፣ ምግቡ፣ ሁሉም የሚገርም ነው።
So
አሁን ደግሞ ከተማዋ እንዲህ አምሮባታል። ዛሬ የጎበኙ ሰዎች ለበዓል እረፍታቸው ወደዚህ እንደሚመጡ ቃል እየገቡ ጭምር ነው።
people are saying they're going to come here for their holidays.
በ3 ወር ጊዜ ውስጥ የተጠናቀቁት ፒያሳ የአድዋ ድል መታሰቢያ ዙሪያና የ4 ኪሎ ኮሪደር የልማት ስራዎች በጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎች መጎብኘታቸው ይታወሳል።
የባዮቴክኖሎጂ ምርምር ውጤቶቹ እየጨመሩ ቢመጡም ተደራሽ እንዲሆን ማስቻል ላይ ሊሰራ እንደሚገባ ተገለጸ። በግብርናው ዘርፍ ላይ ያለ መሰል ተስፋ ሰጪ እንቅስቃሴዎች በሌሎች ዘርፎች ላይ ማስፋት እንደሚገባ የዘርፉ ተመራማሪዎች ገልጸዋል። ሩት ወርቁ።
በኢትዮጵያ በባዮቴክኖሎጂ የሚሰሩ የምርምር ውጤቶች በተለያዩ ዘርፎች እየጨመሩ መምጣታቸው ይገለጻል። በተለይ የሀገሪቱ ምጣኔ ሀብት በሆነው የግብርናው ዘርፍ ምርትና ምርታማነትን መጨመር የሚችሉ የባዮቴክኖሎጂ ምርምር ውጤቶች ተገኝተዋል።
በሚፈለገው ደረጃ በፍጥነት እንዲራቡ የማድረጊያ ዘዴዎች assisted reproductive biotechnology ይባላሉ። እነዚህ ይሰራሉ። በጤናቸውም ላይ ይሰራሉ። በእጽዋት በ tissue culture ለምሳሌ ዲቃላ የሆኑ ዘሮች በዘር ስለማይባዙ በ tissue culture ከበሽታ የጸዱ፣ እናታቸውን የሚመስሉ፣ በ genetic makeup ከእናታቸው የማይለዩ አይነት፣ በፍጥነት ከበሽታ የጸዱ ግን ደግሞ በሁሉም ነገር በባህሪም ከእናታቸው ጋር በጣም የሚመሳሰሉ ዝርያዎችን በፍጥነት የማባዛት ስራዎች ይሰራሉ።
ከቅርብ ጊዜ ወዲህ የምርምር ውጤቶችን እያስገኘ የሚገኘው የጄኔቲክ ኢንጂነሪንግ ቴክኖሎጂ ደግሞ ግብርናን ለማዘመን ተስፋን የሰጠ ነው።
በተፈጥሮ ሰብል ወይ በህይወት ያለው organism በተፈጥሮ የሌለውን ጂናቸውን ከሌሎች የምንፈልጋቸውን ባህሪ እንዲኖረው፣ ይሄ የዝርያ ለውጥ ምናምን ሳይሆን የምንፈልገው ባህሪ እንዲኖረው። አንድ ምሳሌ ላንሳና ምንም የበቆሎ ዝርያ fall armyworm ወይም ይሄ መጤ ተምች የሚባለውን መቋቋም የሚችል የለም በተፈጥሮ።
ስለዚህ የትኛውንም ብናዳቅል ወይም ደግሞ ብንመርጥ፣ ብዙ ዓመታት ብንመርጥ ይሄንን ባህሪ ሊኖረው ስለማይችል ራሱ እንዲቋቋም፣ ይሄን በሽታ እንዲቋቋም ለማድረግ genetic engineering ስራ እንጠቀማለን። ጂን ከባክቴሪያ እናመጣና ራሱ ተክሉ በህይወት እስካለ ድረስ ይሄንን ተባይ ራሱ እንዲከላከል ማድረግ ማስቻል ማለት ነው። ይሄ የትኛውም የበቆሎ ዝርያ ውስጥ ማድረግ ይቻላል። ስለዚህ የ genetic engineering በተፈጥሮ ወይም እኛ በምናስበው የዘር ስርዓት ሊሆኑ የማይችሉትን በቴክኖሎጂ ማድረግ ማለት ነው።
የባዮቴክኖሎጂ ምርምር ውጤቶች የሆኑ በርካታ ምርምሮችን ወደ አርሶ አደሩ ለማድረስ ግን መቀረፍ ያለባቸው ችግሮች አሉ።
በጣም የተሻሻሉ የትም ያደጉ ሀገሮች ላይ ያሉት የ Holstein Friesian እና ከኛም ጋር ከቦረና ጋር በተለይ ዲቃላ የወተት ላሞች ዝርያ በብዛት ተሰራጭተዋል። ወደ ሰላሌ አካባቢ፣ central ኢትዮጵያ አካባቢ፣ ሃይላንድ አካባቢ። ነገር ግን ወጣ ብላችሁ ብታዩ አሁን አያያዛቸው በጣም ደከም ያለ ስለሆነ የሚፈለግ የሚጠበቅባቸው ምርት እየሰጡን አይደሉም። ስለዚህ ይሄ የቴክኖሎጂ ወይም የዝርያ ችግር ሳይሆን የአያያዝ አብሮት የሚሄዱ የፓኬጆች ችግር ነው። እና እንደዚሁም ደግሞ ቴክኖሎጂዎች ሲወጡ የመነሻ የ incubation technology incubation center የሚባሉት ቦታ አልተሰጣቸውም በእኛ ሀገር።
በግብርናው ዘርፍ ያለው ተስፋ ሰጪ የሆነ የባዮቴክኖሎጂ ምርምር በጤናው ዘርፍም ሊሰራበት እንደሚገባ የባለሙያዎች ሀሳብ ነው።
ይሄ የ health research ወይም ደግሞ health biotechnology research ምርምር ከፍተኛ የገንዘብ ወጪን የሚጠይቅ ስራ ነው። ስለዚህ የገንዘብ ምንጭ ሊኖር ይገባል። ይሄንን ብዙ ጊዜ ተመራማሪዎች የሚያደርጉት ትልልቅ grant ኦችን በመጻፍ ለህብረተሰቡ ሊጠቅሙ የሚችሉ የምርምር ውጤቶችን ለማውጣት ጥረቶች ይደረጋሉ። ባለፉት 50 እና ከዛ በላይ ዓመታትም በተለያዩ institutions ውስጥ ይሄ ጥረት ይደረጋል። ግን እንደ አፍሪካ ወይም እንደ ሀገር ስናስበው ግን የመንግስት ድርሻ especially ደግሞ ከሀገር ልማት ጋር የባዮቴክኖሎጂ impact ኡ ከፍተኛ ስለሆነ ኢንቨስትመንት ያስፈልጋል። መንግስት ሊሰጠው ትኩረት ሊሰጠው የሚገባ ሴክተር ስለሆነ ያ attention ሊኖር ይገባል። ትንንሽ initiative ኦች አሉ፣ ግን expand ሊያደርጉ የሚችሉ ስለሆነ በዛ ላይ build ማድረጉ በጣም አስፈላጊ ነው።
የባዮቴክኖሎጂ ምርምር ስራዎችን በሁሉም ዘርፎች ማስፋትና እድገትን ማረጋገጥ የሚቻልበት ጉዳዮች ላይ የሚመክር የመጀመሪያው የአፍሪካ ባዮቴክኖሎጂ ፎረም ተካሂዷል።
በዚህ ጉዳይ ላይ ተጨማሪ መረጃዎችን የሰጡን የኢትዮጵያ ባዮቴክኖሎጂ ማህበር ስራ አስፈጻሚ አባልና ተመራማሪ ዮርዳኖስ አሊ ኢትዮጵያ ያላትን ለባዮቴክኖሎጂ አመቺ ሁኔታን መጠቀም ይገባል ብለዋል።
የተፈጥሮ ግብአቶች፣ የሰው ኃይልም በዛው ልክ አላት። እኛ የሚያስፈልግን የተወሰነ ቴክኖሎጂ እዛ ላይ መጨመርና ማበልጸግ ነው። ስለዚህ ያሉን መጀመሪያ ምን አለን የሚለው ላይ በደንብ discuss ተደርጓል። የሰው ኃይል አለ፣ እንደ ባለሙያም በቂ አይደለም ያለው። በባዮቴክኖሎጂ ዘርፍ ላይ ያለው የባለሙያ እጥረት አለ። ያለውንም ደግሞ ባለሙያ በአግባቡ exploit ወይም እየተጠቀምንበት ስላልሆነ እድሎችን መስጠት፣ ሰዎች ያላቸውን ነገር ወይም ደግሞ እየተሰሩ ያሉ ምርምሮች መሬት ላይ፣ ብዙ ጊዜ ምርምሮች በብዛት ይሰራሉ። ምናልባትም እስከሚያስደንቅ ድረስ ይህም ተሰርቷል፣ ይህም ተሰርቷል፣ አዎ ተሰርቷል፣ ግን መሬት ላይ ለማውረድ በጀት ያስፈልጋል ወይም ደግሞ የግል ባለሀብቶች ወደ መድረኩ ወደ ሳይንሱ መቅረብ አለባቸው። ስለዚህ እነሱ ክፍተቶች ታይተውበታል።
በባዮቴክኖሎጂ የሚሰሩ የምርምር ውጤቶችን ተደራሽ ለማድረግ ትስስሮችን መፍጠርና የገንዘብ ድጋፍ ማድረግ እንደሚገባ ተመራማሪው አንስተዋል።
Startup company ዎች ያስፈልጉታል። ከ lab አልፈሽ አንድ ደረጃ ከፍ ለማድረግ በዛው ልክ በጀት ይፈልጋል ማለት ነው። በዛው ልክ ተቋም ይፈልጋል። የምርምር ተቋማት አምራች ተቋማት አይደሉም። ስለዚህ የምርምር ተቋማት ከምርምሩ አልፈው ውጤታቸውን ወደ ማምረት የሚያሸጋግሩባቸው ሌላ center ኦች ያስፈልጓቸዋል ማለት ነው። ከዛ ደግሞ ከነዛ center ኦች ላይ ደግሞ የግል አምራች ድርጅቶች እነዛን product ኦች ወደ high scale ወይም ደግሞ በከፍተኛ ደረጃ ወደ ማምረት መሸጋገር ይጠበቅባቸዋል። ስለዚህ አሁን ያለው ከላቦራቶሪ አውጥቶ ሰዎች ላይ ለማድረስ ያለው ድልድይ መሞላት አለበት ማለት ነው። በጀት ተይዞለት ወደ production የሚገባበት መንገድ መንግስትም የምርምር ተቋማትም የግልም የመንግስት አምራች ድርጅቶችም አንድ ላይ ሆኖ ወደዛ መስመር መግባት ይጠበቅብናል ማለት ነው። ያንን ካረግን በጣም በአጭር ጊዜዎች ብዙ product ኦች ህዝቡ ጋር ማድረስ ይቻላሉ ማለት ነው።
ከውጭ የዩክሬን ፕሬዚዳንት ቭላዲሚር